ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የኢትዮ 24 ቤተሰቦች፣ እነሆ ለዕለቱ ያሰናዳናቸውን ትኩስ የዜና ጥንቅሮች ይዘንላችሁ መጥተናል። እስከ ዜና ፍጻሜያችን ድረስ አብራችሁን ቆዩ። በቅድሚያም አርዕስተ ዜናዎችን እንሆ። የአማራ ህዝባዊ ኃይል ተመሰረተ። በታላቁ ህዳሴ ግድብ ቀጠና የተሰማራው የሀገር መከላከያ ሰራዊት ግዳጁን በሚገባ እየተወጣ ነው ተባለ። የአሜሪካው ፕሬዝዳንት አፍሪካ ቀንድ ልዩ አማካሪ ወደ ኢትዮጵያ ሊመጡ መሆናቸውም ተሰማ። ወደ ዝርዝር ዜናዎች እናልፋለን። የአማራ ህዝባዊ ኃይል በቁርጥ ቀን ልጆቹ አስተባባሪነት ተመሰረተ። በትላንትናው ዕለት ማለትም በ06 12 2013 ዓ.ም ይፋዊ ምስረታ ማካሄዱን ተከትሎ አጠቃላይ የስራ ሂደቱን በተመለከተ መግለጫ አውጥቷል። ሙሉ መግለጫውን እንደሚከተለው እናስደምጣችኋለን። የአማራ ህዝብ ከፊቱ ለፊቱ የተጋረጠበትን የህልውና አደጋ በመንግስታዊ መዋቅሩ አማካኝነት ማስቆም የማይቻልበት ደረጃ ላይ በመድረሱ መንግስት ተደጋጋሚ የክተት ጥሪዎችን ማስተላለፉ ይታወቃል። ሆኖም ህዝቡ በተደረገለት ጥሪ የህዝቡን አቅም የሚመጥን ምላሽ ባለመስጠቱ የችግሩ ስፋትና የወራሪዎች እንቅስቃሴ በየዕለቱ እየሰፋ መጥቷል። በዚህም ምክንያት ህዝቡ በተለይ የአማራን ወጣት በገፍ የሚያንቀሳቅስ ወታደራዊ ብቃትና ፖለቲካዊ ንቃት ለህዝብ ማስታጠቅና ማታገል የሚችል አዲስ አደረጃጀት መፍጠር ለነገ የማንለው የቤት ስራ ሆኗል። በመሆኑም ዛሬ ነሐሴ 06 ቀን 2013 ዓ.ም በፍኖተ ሰላም ከተማ በተካሄደ ጉባኤ ከላይ የተጠቀሰውን ዓላማ ከግብ ያደርሳል ያልነውን ህዝባዊ ኃይል መስራች ጉባኤ አካሂደናል። በእኛ እምነት በስፋትም ሆነ በጥልቀት ወቅቱን ይመጥናል ያልነውን አደረጃጀት ፈጥረናል። በዚህ መሰረት በአርበኛ ዘመነ ካሴ ሰብሳቢነትና በካፒቴን ማስረሻ ሰጤ ምክትል ሰብሳቢነት የሚመራ ሰባት ቋሚና አራት ተጠባባቂ የስራ አስፈጻሚ አባላት ያሉበት የአማራ ህዝባዊ ኃይል አደረጃጀትን በታላቅ ወኔና ተነሳሽነት አዋቅረናል። መዋቅሩ በጥቂት ቀናት ውስጥ በሁሉም ወረዳዎች የሚመሰረት መሆኑን አውቃችሁ በየወረዳው የተሻሉና የበቁ ልጆችን እያዘጋጃችሁ እንድትጠብቁን ጥሪያችንን እናስተላልፋለን። በመስራች ጉባኤው የተገኙ የየወረዳ ተወካዮች በሁሉም ወረዳዎች የሚፈጠረውን አደረጃጀት እንዲመሩ ተልዕኮ ተሰጥቷቸዋል። ወጣቶች የየወረዳ አደረጃጀቶች በቅንነት እንድተባበሩና ራሳችንን ለማስከበር ህዝባችንን ከጥቃት ለመከላከል ለምናደርገው ሁሉን አቀፍ ተጋድሎ ራሳችሁን አዘጋጅታችሁ እንድትጠብቁን፣ ወጣቶች የየወረዳ አደረጃጆች በቅንነት እንድተባበሩና ራሳችንን ለማስከበር ህዝባችንን ከጥቃት ለመከላከል ለምናደርገው ሁሉን አቀፍ ተጋድሎ ራሳችሁን አዘጋጅታችሁ እንድትጠብቁንና ጥሪ ስናደርግላችሁ እንድትከቱ ይፋዊ የምናደርጋቸው ቦታዎች ያለምንም ማመንታት እንድትገኙ በታላቅ አደራ ጥሪ እናስተላልፋለን። ኮሚቴው በሚያስተባብረው መሰረት እድሜውና ጤናው የሚፈቅድለት አማራ በሙሉ ከዛሬ ጀምሮ በየወረዳ ማዕከሉ እየተመዘገበ ህዝባዊ ኃይሉን በመቀላቀል ቀጣይ ጥሪዎችን ተዘጋጅቶ እንዲጠብቅ ጥሪያችንን እያስተላለፍን በቀጣይ ቀናት ዘርዘር ያለ መግለጫ ከስራ አስፈጻሚው እንደሚሰጥ በአክብሮት እንገልጻለን። የአባቶቻችን ልጆች መሆናችንን በተግባር እናሳያለን። ድላችን በህብረታችንና በክንዳችን። በታላቁ የህዳሴ ግድብ ቀጠና የተሰማራው የመከላከያ ሰራዊት የአሸባሪ ህወሓት ቅጥረኞችን በማሰስና በመደምሰስ ስኬታማ ግዳጆችን እየፈጸመ ነው ተባለ። በታላቁ የህዳሴ ግድብ ቀጠና የተሰማራው የኢፌዴሪ መከላከያ ሰራዊት የአሸባሪ ህወሓት ቅጥረኞችን በማሰስና በመደምሰስ ስኬታማ ግዳጆችን እየፈጸመ እንደሚገኝ የ22ኛ ክፍለ ጦር ዋና አዛዥና የመተከል የተቀናጀ ግብረ ኃይል ኮማንድ ፖስት የኦፕሬሽናል ዘርፍ አስተባባሪ ኮሎኔል ሰይፈ አንጊ አስታወቁ። የህዳሴ ግድብ የሁለተኛ ዙር ሙሌት በስኬት መጠናቀቅ እረፍት የነሳቸው የውጭ ጠላቶችና የአሸባሪ ህወሓት ቅጥረኞች የአካባቢውን ሰላም ለማወክና የግንባታውን ሂደት ለማደናቀፍ ከማሰብ ተቆጥበው እንደማያውቅ ነው ዋና አዛዡ የገለጹት። የአሸባሪ መከላከያ ሰራዊት ለአሸባሪዎችና ለተላላኪዎቻቸው ብቻ ሳይሆን በቀጠናው ሊፈጠር ለሚችልም ለማንኛውም የውስጥና የውጭ ጠላት በጽናትና በብቃት መመከት የሚያስችል የሰው ኃይልና የወታደራዊ ትጥቅ ዝግጁነት ያለው መሆኑን አረጋግጠዋል። የመከላከያ ሰራዊት አባላቱ በበኩላቸው የኢትዮጵያ ህዝቦች ዓይን የሆነውን ፕሮጀክት ደህንነት ለመጠበቅ ማንኛውንም መስዋዕትነት ለመክፈል ዝግጁ መሆናቸውን ነው የገለጹት። የኢትዮጵያ ታላቁ የህዳሴ ግድብ ቀጠናን ሰላም ለማረጋገጥ ከሀገር መከላከያ ክፍለ ጦሮች በተጨማሪ የክልሎች ልዩ ኃይሎችና ግዳጆቻቸውን በጽናትና በጀግንነት በመፈጸም መሆኑ ተገልጿል።
የአሜሪካው ፕሬዝዳንት ልዩ መልእክተኛ በድጋሚ ኢትዮጵያ ሊመጡ ነው ተባለ። የአሜሪካው ፕሬዝዳንት ጆ ባይደን የአፍሪካ ቀንድ ልዩ ልዑክ አድርገው የሾሟቸው ጄፈሪ ፌልትማን በድጋሚ ወደ ኢትዮጵያ ሊመጡ ነው። ልዩ መልእክተኛው ከነገ በስቲያ እሁድ ጀምሮ ወደ ኢትዮጵያ፣ ጅቡቲና የተባበሩት አረብ ኤሚሬትስ እንደሚጓዙ የአሜሪካ የውጭ ጉዳይ ሚኒስቴር አስታውቋል። በውጭ ጉዳይ መስሪያ ቤቱ ቃል አቀባይ ቢሮ ሐሙስ ሌሊት በወጣው መግለጫ መሰረት ፌልትማን በውጭ ጉዳይ መስሪያ ቤቱ ቃል አቀባይ ቢሮ ሐሙስ ሌሊት በወጣው መግለጫ መሰረት ፌልትማን በሶስቱ ሀገራት ለ10 ቀናት ያህል ቆይታ ያደርጋሉ። ልዩ መልእክተኛው በቆይታቸው ከሶስቱ ሀገራት ከፍተኛ ባለስልጣናት ጋር እንደሚነጋገሩ በመግለጫው ተጠቅሷል። አሜሪካ በአፍሪካ ቀንድ ሰላምን የምታበረታታባቸውና የቀጠናቸውን መረጋጋትና ብልጽግና የምትደግፍባቸውን እድሎች በተመለከተ እንደሚሆንም ተገልጿል። የፕሬዝዳንት ባይደን የብሔራዊ ደህንነት አማካሪ ከዚህ መግለጫ መውጣት ሰዓታት አስቀድሞ በትዊተር ገጻቸው ባሰፈሩት መልእክት ልዩ ልዑክ ወደ ኢትዮጵያ እንደሚጓዙ ጥቆማ ሰጥተው ነበር። የብሔራዊ ደህንነት አማካሪ በዚሁ መልእክታቸው በዚህ ወሳኝ ቀን ፕሬዝዳንቱ ልዩ መልእክተኛ ፌልትማን ወደ ኢትዮጵያ እንደሚመለሱ ጥያቄ አቅርበውላቸዋል ተብሏል። ውድ አድማጭ ተመልካቾቻችን፣ ለዕለቱ ያሰናደንላችሁ መረጃዎች በዚህ ቋጨን። በሌላ መረጃዎች እስክንገናኝ ሰናይ ጊዜ እየተመኘን page ኣችንን like፣ share ና subscribe በማድረግ አጋርነታችሁ አይለየን።